እያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምናመሻችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር ሁናቸው ታየ ነኝ። ኢትዮጵያ ታምርት እኛም እንሸምት ከተማ አቀፍ አውደ ርዕይና ባዛር ዛሬ በአዲስ አበባ ከተማ ተከፍቷል። አውደ ርዕይና ባዛሩን የኢንዱስትሪ ሚኒስትሩ መላኩ አለበልና የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ ጃንጥራር አባይ በይፋ ከፍተውታል። በአውደ ርዕይና ባዛሩ ከ200 በላይ አምራች ኢንዱስትሪዎች የሚሳተፉ ሲሆን አምራች ኢንዱስትሪዎች ምርቶቻቸውን የሚያስተዋውቁበት፣ ማህበረሰቡ በተመጣጣኝ ዋጋ የሚገዛበትና የገበያ ትስስር የሚፈጠርበት ይሆናል ተብሏል። በጊዮን ሆቴል የተከፈተው ይህ አውደ ርዕይና ባዛር ከዛሬ ጀምሮ ለ4 ቀናት ለሕዝብ ክፍት ሆኖ ይቆያል ተብሎ ይጠበቃል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ አየር መንገድ ሁለት ተጨማሪ የአውሮፕላን ጥገና ማዕከላትን በተያዘው የፈረንጆች ዓመት መጨረሻ ለአገልግሎት እንደሚያበቃ አስታወቀ። ተቋሙ ከራሱ አልፎ ለበርካታ የአፍሪካና የመካከለኛው ምስራቅ ሀገራት የአውሮፕላን ጥገና አገልግሎት እየሰጠ እንደሚገኝ የአየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ተናግረዋል። አየር መንገዱ ከአፍሪካ አቪዬሽን አገልግሎት ጋር በመሆን ያዘጋጀው የአፍሪካ የአውሮፕላን ጥገና ተቋማት የምክክር መድረክም በአዲስ አበባ ተካሂዷል። ጥበቡ ይርዳው።
ዓለም አቀፉ የአየር ትራንስፖርት ኢንዱስትሪ ከኮቪድ-19 ተጽዕኖ ተላቆ በሙሉ አቅሙ መንቀሳቀስ ጀምሯል። ያም ሆኖ የአውሮፕላን ሞተርና መሰል ግብዓቶች አቅርቦት ከፍላጎቱ ጋር ሊመጣጠን እንዳልቻለ ይገለጻል። በተለይም የአፍሪካ አየር መንገዶች ለአውሮፕላን ጥገናና ግብዓት በአውሮፓ ሀገራት የሚጠየቁት ከፍተኛ ወጪ ዘርፉን እያዳከመው እንደሚገኝ ተገልጿል። በአውሮፕላን ጥገናና ተያያዥ ጉዳዮች ላይ አተኩሮ በአዲስ አበባ በተካሄደው የምክክር መድረክ ላይ የተገኙት የትራንስፖርትና ሎጂስቲክስ ሚኒስትር ዴኤታው ደንጌ ቦሩ ዘርፉ ከአየር ትራንስፖርት ደህንነት ጋር የተሳሰረ በመሆኑ መንግስታት ትኩረት ሊሰጡት እንደሚገባ አንስተዋል።
As we navigate the ever-evolving landscape of air travel, it is essential that
የአየር ትራንስፖርት ተለዋዋጭ ባህሪን በማጤን የትብብር መስኮችን ማጠናከርና በጋራ መስራት ይገባል። የአውሮፕላን ጥገናና ተያያዥ አገልግሎቶችን በፍጥነት እያደገ ከመጣው የዓለም አቀፉ ፍላጎት ጋር የተመጣጠነ እንዲሆን መስራትም ይጠበቅብናል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው አየር መንገዱ ሁለት ተጨማሪ የአውሮፕላን ጥገና ማዕከላትን ለመክፈት መዘጋጀቱን ጠቅሰዋል።
Ethiopian Airlines operates a modern MRO facility.
የኢትዮጵያ አየር መንገድ እንደ አውሮፓውያን አቆጣጠር በ1957 ያቋቋመው የአውሮፕላን ጥገና ማዕከል አስተማማኝ አገልግሎት እየሰጠ ይገኛል። ማዕከሉ ከኢትዮጵያ አየር መንገድ አልፎ በአፍሪካና መካከለኛው ምስራቅ ለሚገኙ አየር መንገዶች የጥገና አገልግሎት እየሰጠ ነው። አገልግሎቱን ይበልጥ ለማሳደግ ሁለት እጅግ ዘመናዊ የጥገና ማዕከላትን ዓለም በደረሰበት ቴክኖሎጂ ገንብተን በተያዘው ዓመት መጨረሻ ላይ ለአገልግሎት እናበቃለን።
መሰል የጥገና ማዕከላትን ማቋቋም ከበርካታ የአፍሪካ ሀገራት አቅም በላይ መሆኑን ያነሱት ዋና ስራ አስፈጻሚው የኢትዮጵያ አየር መንገድ አገልግሎቱን በተመጣጣኝ ዋጋ ለሁሉም የአፍሪካ አየር መንገዶች ለመስጠት መዘጋጀቱን አንስተዋል።
Every airline cannot do this since it needs economies of scale.
የአውሮፕላን ጥገና ማዕከላትን ማቋቋም ከሚጠይቀው ግዙፍ ኢንቨስትመንት አንጻር በሁሉም አየር መንገዶች ሊገነባ አይችልም። ያም ሆኖ የአፍሪካ አየር መንገዶች በትብብር ለመስራት ያላቸውን እድል ተጠቅመው በጋራ መጠቀም ይችላሉ። በዚህ በኩል የኢትዮጵያ አየር መንገድ አስተማማኝ የአውሮፕላን ጥገና አገልግሎቱን ለአፍሪካ ሀገራት ለመስጠት ሁሌም ዝግጁ ነው።
በመድረኩ ላይ የተሳተፉት ግዙፍ ዓለም አቀፍ ተቋማትም በዘርፉ የሚሰጡትን አገልግሎት ለተሳታፊዎቹ አስጎብኝተዋል።
በኤሌክትሮኒክስ የመንግስት ግዢ ስርዓት በዚህ ዓመት የ205 ቢሊዮን ብር ግዢ መፈጸሙ ተገለጸ። አሰራር ስርዓቱን ወደ ክልሎች ለማስፋትም እየተሰራ መሆኑ ተጠቁሟል። አገርነሽ አየልኝ።
የመንግስት ተቋማት የኤሌክትሮኒክ ግዥ ስርዓት በተለይ ከመንግስት ግዢ አፈጻጸም ጋር በተያያዘ የሚስተዋል ሌብነትን ለመከላከልና የሀገር ሀብትን ከብክነት ለመታደግ የተዘረጋ ነው። ይህንን አሰራር ውጤታማ ለማድረግ የንብረት አቅራቢዎችና የገዢ ተቋማት የጠበቀና የተግባባ ትስስርም እጅጉን አስፈላጊ መሆኑ ይገለጻል። ገዢ ተቋማት ፍላጎታቸውን፣ አቅራቢዎች ደግሞ ምርትና አገልግሎታቸውን የሚለዋወጡበት ስርዓት እንደመሆኑ አገናኝ ድልድያቸው ዘመናዊ የኤሌክትሮኒክስ ስርዓት ነው ይላሉ በመንግስት ግዢ አገልግሎት ከፍተኛ የሲስተም ባለሙያ ጌታነህ አማኑ።
ሲመዘገቡ ምንድነው personal ከሆነ like የሚጠይቅ information አለ። ንግድ ፍቃድ ይጠይቃል። ቫት ካላቸው ቫት ይጠይቃል። ከዛ ደግሞ ኮንትራክተሮች ከሆኑ ወይም ደግሞ መድኃኒት አቅራቢ ሆቴሎች ከሆኑ እነሱ competency certificate ያስፈልጋቸዋል። እነሱን ነገር ተጠቅመው system ላይ attach ያደርጋሉ ማለት ነው። PLC ሲሆን ደግሞ shareholder ይባላል። የዛ ድርጅት share ኦች ድርሻ ያላቸው አካላት እነሱም አብሮ information ኣቸው ይገባል ማለት ነው ከዛ ጋር። ስለዚህ እዚህ ጋር እኛ system ላይ account ከፈጠሩ በኋላ ነው ገብተው ጨረታውን መሳተፍ የሚችሉት። አሁን ላይ እንዳለው data እስከዚህ ሰዓት ድረስ 17,000 በላይ supplier ኦች ተመዝግበዋል።
ስርዓቱ ከምንም አይነት አካላዊ ንክኪ ነጻ በመሆኑ ቅሬታን የማያስነሳ ነው የሚሉት ባለሙያው የተወሰኑ ቅሬታዎችና ብዥታዎች ቢኖሩ እንኳ ስርዓቱ በራሱ ምላሽ ይሰጣልም ይላሉ።
ይህ supplier ከተወዳደረ በኋላ ጨረታው ካለቀ በኋላ በዛ ጨረታ ላይ complain ካለ complain የሚያቀርብበት ቦታ አለው ራሱን የቻለ system ኡ ላይ። Plus ደግሞ ይህ ጨረታ ካለቀ በኋላ ማን አሸነፈ፣ በስንት ዋጋ አሸነፈ፣ እያንዳንዱ status የሚያይበት evaluation report ና result የሚባል አለ እዛው system ኡ ላይ። ስለዚህ እዛ ጋር ገብቶ በስንት ዋጋ አሸነፈ፣ ማን አሸነፈ የሚለውን ነገር ገብቶ ማየት ይችላል ማለት system ኡ ይፈቅድለታል።
በዚህ በጀት ዓመት ሁሉም የፌዴራል ተቋማት ወደ ስርዓቱ መካተታቸውን ያነሱት የመንግስት ግዥና ንብረት ባለስልጣን ዋና ዳይሬክተር ሀጂ ኢብሳ በስርዓቱ ከ400 ቢሊዮን ብር በላይ ግዢ ይፈጸማል ተብሎ የታቀደ መሆኑና ከዚህም 205 ቢሊዮን ብር በላይ ግዢ የተፈጸመ መሆኑን ገልጸዋል።
በአሁኑ ሰዓት ወደ 169 ፌዴራል ተቋማት ሙሉ በሙሉ ወደዚህ system ገብተዋል። እስካሁን ባለኝ መረጃ ደግሞ ከ400 ቢሊዮን ብር በላይ ግዢ ይፈጸማል ተብሎ ነው የሚጠበቀው። በእቅድ ላይ ስንነሳ አሁን እስከ ሰባተኛ ወር ድረስ ከ205 ቢሊዮን ብር በላይ በዚህ system ግዢ ተፈጽሟል ማለት ነው።
ይህንን ስርዓት ስንዘረጋ ከፍተኛ እንቅፋት ይገጥመናል ብለን ያሰብነው ከግል ዘርፉ በኩል ቢሆንም ትልቅ ችግር የገጠመን ግን ከመንግስት ተቋማት ነበር ያሉት ዋና ዳይሬክተሩ፣ ይሁን እንጂ ማስተካከልና መግባባት ላይ በመድረስ ውጤታማ ሆነናል ብለዋል።
እኛ መጀመሪያ ስንጀምር የግሉን ተቋማት ነበረ ወደዚህ system አይገቡም ያለው። ትልቅ challenge የገጠመን ግን ራሱ የፌዴራል ተቋማት በተለይ ግዢዎች በ manual የመግዛት ፍላጎታቸው በጣም ላቅ ያለ በሰበብ በአስባብ ወደ manual የመንሸራተት አዝማሚያዎች ነበሩ። ሁለተኛ በተለይ ንግዱ ማህበረሰብ በጣም በጥንቃቄ መሙላት ያለባቸው ነገሮች ያለ መሙላት፣ ለምሳሌ የነጠላ ዋጋን አጠቃላይ ዋጋ ላይ መሙላት ወይም አጠቃላይ ዋጋን ነጠላ ላይ መሙላት፣ ቫትን ሳካትቱ መሙላት ወይም withholding ሳይዙ መሙላት የመሳሰሉት ነገሮች ይኖራሉ። ሌላው ቁልፍ መርሳት፣ አሁን ብዙዎቹ እየታረሙ እየታረቁ ወደዚህ መግባት ጀምረዋል እና ይሄን አጠናክረን እንቀጥላለን።
ይህንን የሀገር ሀብትን ከብክነት የሚታደገውን የመንግስት የግዥ ስርዓት ከፌዴራል ወደ ክልሎች ለማውረድም የመግባቢያ ሰነዶችን የመፈራረም የመግባባትና የድጋፍ ስራዎችን እያከናወን ነው ይላሉ ዋና ዳይሬክተሩ።
ለምሳሌ ሲዳማ ብሔራዊ ክልላዊ መንግስት በዚህ ዓመት በ9 ቢሮዎች ላይ የሙከራ ስራውን እየሰራ ነው ያለው። አዲስ አበባ እንዲሁ በ13 ቢሮዎች ላይ በኢጂፕ የሙከራ ስራ እየሰራ ያለበት ሁኔታ ነው ያለው። ሌሎች በ2017 ለመግባት assessment ሰርተን የጨረስነው ኦሮሚያና ድሬዳዋ፣ ትግራይ። ስለዚህ ደረጃ በደረጃ ወደዛ የምንሄድበት ሁኔታ ይኖራል ማለት ነው።
ታዲያ በዚህ ስርዓትና በስራ ቆይታው ምን ያክል የሀገር ሀብት ማትረፍ ተቻለ የሚለው ጥናት በአዲስ አበባ ዩኒቨርሲቲ እየተሰራ እንደሚገኝ የገለጹልን ዋና ዳይሬክተሩ፣ እንዲሁ በግርድፉ ግን ለወረቀት ግዥና ለማስታወቂያ ይወጣ የነበረውን ወጪ ሙሉ በሙሉ ማዳን ተችሏል ብለዋል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ86 ሳንቲም እየተገዛ በ57 ብር ከ99 ሳንቲም ሲሸጥ ውሏል። በዓለም አቀፍ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ በ88 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ በ82 የአሜሪካን ዶላር ሲሸጥ ነው የዋለው። ተጨማሪውን አብረን እንከታተል።
ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም አምሹ።